የተዋህዶ ልጆች መልካምነት አይከፈልበትም። Comment ላይ 21 ጊዜ ማርያም።
ይሄን ቀጣፊ በተመለከተ ብዙዎች ወደ ገዳም ሂደዋል፣ ንስሐ ሊገባ ነው እንግዲህ ተውት ምናምን ምናምን ሲሉ እንሰማለን። አብረው ከሱ ጋር ሲሰርቁ ሲቀጥፉ የነበሩ፣ ሲያጭበረብሩ፣ ቀኖና ቤተክርስቲያን ጥሰው አብረው ሲያጅቡ የነበሩ ቀጣፊዎችም ጸጥ ብለዋል። ጉዳያቸው አይደለም። By the way በአጠቃላይ የዚያ ቡድን የዛ ማህበረሰብ ማለት እችላለሁ የነ ስማይ ጠሪዎቹ የነዛ የመጋቢ ሐዲስ ኢንጂነር ነኝ ምናምን የሚለው አጃቢዎቹ አብረው ሲሰሩ የነበሩ በሙሉ እንዳለ ቀጣፊዎች ናቸው። By the way በሙሉ በቃ በሙሉ ማለት ይቻላል በሙሉ በሙሉ እነሱ ምንድነው እያሉ ያሉት? አሁን ገዳም ገብተዋል ምናምን እያሉ ይላሉ ማለት ነው። መጀመሪያ ለሰራው ኃጢአት የሚቆረቆር ከሆነ፣ የሚቆጭ ከሆነ፣ ንስሐ የሚጸጸት ከሆነ እኮ እንደዚህ አይደለም ማድረግ ያለበት። በመጀመሪያ ማድረግ የሚገባው ነገር አለ። መጀመሪያ ምንድነው ማድረግ ያለበት? በሚዲያ ነው ጥፋቱን ሲያጠፋ የነበረ፣ ጥፋቱን የሚያየ ነው በሚዲያ ነው። So ሚዲያ ላይ መጥቶ ተሳስቻለሁ ይቅር በሉኝ ብሎ ማለት አለበት የመጀመሪያው። ሲቀጥል ደግሞ የቀማውን መመለስ አለበት። የቀማውን ገንዘብ ያጭበረበረውን ያንን ሁሉ መመለስ አለበት። ጀሌ ያለው እሱም ጀሌ ያለው እና ጀሌዎቹ እየተከራከሩለት ነው፣ እየተሟገቱለት ነው። በሚያሳዝን ሁኔታ በጣም ጥቅም ያስተሳሰራቸው ገንዘብ ያስተሳሰራቸው ሰዎች እየጮሁለት ነው። እና መጀመሪያ የቀማውን ገንዘብ ይመልስ፣ የበደለውን ይቅርታ ይጠይቅ፣ የበደለውን ይካስ ይካስ። ቤተክርስቲያንን አጭበርብሯል፣ ቤተክርስቲያንን አስቀይሟል፣ አሳዝኗል። So በአደባባይ ይቅርታ መጠየቅ አለበት። ያለ ክህነት ልብሰ ተክህኖ ለብሷል። ስጋና ደሙን አቃሏል አቃሏል። So መጀመሪያ ገዳም ከመሄዱ በፊት መጀመሪያ በአደባባይ ይቅርታ መጠየቅ አለበት ምዕመኑ በአደባባይ። ይሄን ሳያደርግ ሄዶ እዚያ አሁን ለመሸሸግ ነው፣ ለመደበቅ ነው። በነገራችን ላይ እንግዲህ አባቶች ምን አይነት ቀኖና እንደሚሰጡ ባናውቅም ይህ ሰው ከሚዲያ ላይ እስከ መጨረሻው ነው ገለል ማለት ያለበት፣ እስከ መጨረሻው። እና ቀጣፊ፣ ሌባ፣ ወንበዴ፣ አጭበርባሪ አሁን ደግሞ ገዳም ሄዶ ሊያጭበረብር ነው። ንስሐ ገባ ብሎ ሊያጭበረብር ደግሞ አሁን በጥፋት ላይ ጥፋት፣ በወንጀል ላይ ወንጀል ሊሰራ ነው ሄደው። በትክክል ንስሐ ሊገባ ፈልጎ ከሆነ መጀመሪያ ያስቀየመውን ማህበረሰብ ይቅርታ መጠየቅ አለበት። የበደለውን መካስ አለበት። የቀማውን ገንዘብ መመለስ አለበት። እንደዚያ ነው መሆን ያለበት።